ሰላም፣ እንዴት ናችሁልኝ? በዛሬ ቪዲዮአችን አምስት ከ copyright free የሆኑ ቪዲዮ የምታገኙባቸው website ኦች እነግራችኋለሁ ማለት ነው። ስለዚህ ለዩቲዩብ፣ ለቲክቶክ እና ለኢንስታግራም የሚሆኑ በጣም አሪፍ አሪፍ ቪዲዮዎች፣ ከ copyright free የሆኑ ቪዲዮዎች የት እንደምታገኙ አሳያችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe አድርጉ። እንደዚሁ ደግሞ ይህንን ቪዲዮ like እና share ማድረግ እንጀምር። በተጨማሪ ይህንን ቪዲዮ እስከ መጨረሻው ካያችሁ አንድ ተጨማሪ website እነግራችኋለሁ። በጣም የሚገርም website ማለት ነው። ስለዚህ እስከ መጨረሻው እንድታዩት እመክራችኋለሁ ማለት ነው። ወደ ቪዲዮ እንግባ ይባላል። ወደ browser ኣችን እንሄድና ወይም ደግሞ ወደ Chrome እንገባና እዚህ ጋር Mixkit ብለን እንጽፋለን። Mixkit። ከዛ እዚህ ጋር የመጀመሪያውን የሚመጣልን እሱን አንድ ጊዜ click እናደርገዋለን ማለት ነው። ያው እንደምታዩት website ይሄን ይመስላል። እንደምታዩት እዚህ ጋር ከ43,000 በላይ ቪዲዮዎች አሉ ይላል። እንደዚሁም ደግሞ ከ3000 በላይ sound effect ኦች አሉ። እንደምታዩት እነዚህን የሚመስሉ ቪዲዮዎች ታገኛላችሁ። በጣም የሚገርም website ነው። እዚህ ጋር እንደምታዩት ቪዲዮ የሚለውን ትነኩትና እናንተ የምትፈልጉት ቪዲዮ ከሆነ ቪዲዮ፣ ካልሆነ music አለ፣ sound effect አለ። በእናንተ ምርጫ search ማድረግ ነው። ለምሳሌ እኔ ቪዲዮ ስለምፈልግ ቪዲዮ እለዋለሁ ማለት ነው። ከዛ እዚህ ጋር ትገቡና በእናንተ ምርጫ እናንተ የምትፈልጉትን search ማድረግ ነው። ለምሳሌ እኔ የምፈልገው nature ከሆነ nature ብዬ search አደርጋለሁ ማለት ነው። ከዛ እንደምታዩት እነዚህ የሚመስሉ እናንተ የምትፈልጉት አይነት፣ እናንተ የምትፈልጉት ለምሳሌ animal ከሆነ animal፣ ከዛ እዚህ ጋር ዝም ብዬ dog ልበለው። ይኸው ይሄን የመሰለ ቪዲዮዎች ይሰጠኛል ማለት ነው። ስለዚህ በጣም የሚገርም website ነው። በጣም የሚገርም website፣ እናንተ የምትፈልጉትን ከእናንተ content ጋር የሚሄድ አሪፍ አሪፍ ቪዲዮዎች መርጣችሁ download አድርጎ መጠቀም ነው። ስለዚህ የመጀመሪያው website Mixkit ይባላል። ይሄን ይመስላል ማለት ነው። ወደ ሁለተኛው website ስንሄድ ሁለተኛው website Coverr ይባላል። Coverr እንደምታዩት የመጀመሪያውን እንከፍተዋለን ማለት ነው። ያው Coverr የሚባለው website ይሄን ይመስላል። ይህም በጣም የሚገርም website ነው። እኔም ያው በእርግጥ እኔ ብዙ ጊዜ አልጠቀመውም፣ ግን በጣም አሪፍ website ነው። እንደምታዩት እዚህ ጋር እናንተ በምትፈልጉት መልኩ ልክ እንደ Mixkit በምትፈልጉትን ከእናንተ content ጋር የሚሄደውን ቪዲዮ search በማድረግ እዚህ ላይ መክፈት ትችላላችሁ፣ ወይም ደግሞ download ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ nature የሚለውን አንድ ጊዜ፣ ይኸው ለምሳሌ እኔ nature ብዬ ጽፌ ይሄን የሚመስል ቪዲዮዎች ሰጥቶኛል እንደምታዩት እነዚህ ማለት ነው። ስለዚህ ሁለተኛው website Coverr ይባላል። እናንተ በምትፈልጉት መልኩ የምትፈልጉትን ከእናንተ ቪዲዮ ጋር የሚሄድ ቪዲዮዎች ወይም ደግሞ ሙዚቃ ሊሆን ይችላል እዚህ ላይ download በማድረግ መጠቀም ትችላላችሁ ማለት ነው። ሁለተኛው website Coverr ይባላል ማለት ነው። ሶስተኛው website በጣም የሚገርም website ነው። እኔም ብዙ ጊዜ የምጠቀምበት website Pexels.com ይባላል። እንደምታዩት ከ257,000 በላይ ፎቶዎች አሉ። እንደዚሁም ደግሞ ከ51,800 በላይ ቪዲዮዎች አሉ። በጣም የሚገርም website ነው። በጣም እኔ ብዙ ጊዜ እጠቀምበታለሁ። እንደምታዩት አማራጭ አለው። ምንድነው በፎቶ ነው የምንፈልገው በቪዲዮ ብሎ ያስመርጣል። እኔ በቪዲዮ ስለምፈልግ ከዛ እዚህ ጋር nature ብዬ search አደረኩኝ። Nature ማለት ከዛ እዚህ ጋር እንደምታዩት እነዚህን የሚመስሉ ቪዲዮዎች ይሰጠኛል ማለት ነው። በጣም የሚገርም website ነው። ስለዚህ እናንተ download ማድረግ ትችላላችሁ ማለት ነው። አንድ ጊዜ እንደዚህ ጫን ብላችሁ ይኸው download video አለቀ። ስለዚህ በጣም የሚገርም website ነው። ሶስተኛው website እኔ ብዙ ጊዜ እጠቀመዋለሁ። በጣም ቀላልና በጣም ምቹ ነው። Pexels በጣም አሪፍ website ነው ማለት ነው። ማን ነው አራተኛው website እንደምታዩት Pixabay ይባላል። በጣም አሪፍ website ነው። እኔ አብዛኛው ጊዜ ከ Pexels በተጨማሪ የምጠቀመው Pixabay ነው። በጣም ምቹ ነው ለመጠቀም ማለት ነው። እንደምታዩት የተለያዩ አማራጮች አሉ። ማለትም ፎቶ አለ፣ illustrations አለ፣ vectors፣ video፣ music፣ sound effect፣ GIF እና እናንተ የምትፈልጉትን እዚህ ላይ search በማድረግ ወይም ደግሞ ከእናንተ ቪዲዮ ጋር የሚሄደውን ወይም ደግሞ ከእናንተ የቪዲዮ ሀሳብ ጋር የሚሄደውን ቪዲዮ በ search አድርጋችሁ download አድርጋችሁ ብትጠቀሙ በጣም አሪፍ website ነው። ስለዚህ ከ Pexels በተጨማሪ Pixabay፣ እኔ እንደውም ሁለቱ ነው የምመክራችሁ፣ በጣም አሪፍ ናቸው። Pexels እና Pixabay ማለት ነው። ሁለቱ በጣም አሪፍ ናቸው። በእርግጥ ሁሉም አሪፍ ናቸው፣ ግን እኔ ብዙ ጊዜ ስለሚመቸኝ ማለት download ለማድረግም ለአብዛኛው ጊዜ የምጠቀመው Pexels.com እና Pixabay ስለሆኑ እነዚህ ሁለቱ website ኦች በጣም አሪፍ website ናቸው ማለት ነው። ስለዚህ አራተኛው website Pixabay ይባላል ማለት ነው። አምስተኛውና የመጨረሻው website Videvo ይባላል። ከ copyright ነፃ የሆነ website ነው።
ለቪዲዮአችሁ በጣም አሪፍ አሪፍ ቪዲዮ የምታገኙበት website ነው። ያው እውነት ለመናገር እኔ ብዙ ጊዜ አልጠቀመውም። ከ Pexels እና ከ Pixabay በተጨማሪ ሌላ website አልጠቀምም። ግን ይህም እንደምታዩት በጣም አሪፍ አሪፍ ቪዲዮዎች እና ፎቶዎች ታገኛላችሁ። ስለዚህ በተጨማሪ ቪዲዮን በ Videvo መጠቀም ትችላላችሁ ማለት ነው። ስለዚህ አምስተኛው website Videvo ይባላል ማለት ነው። እሺ፣ ቪዲዮውን እስከ መጨረሻው ካያችሁት የመጨረሻው website በተለይ ለቪዲዮ የሚሆንና ለግራፊክስ የሚሆን ደግሞ video editor ከሆናችሁና graphic designer ከሆናችሁ፣ በጣም የሚገራርሙ ፎቶዎች ከፈለጋችሁ፣ እንደዚህ ነው የተለያዩ የቪዲዮዎች ከፈለጋችሁ Pinterest ይባላል። ይሄ website በጣም የሚገርም ነው። እንደምታዩት እንደዚህ አይነት በተለይ ለ thumbnail ከፈለጋችሁ እንደዚህ አይነት ነገሮች ማለት ነው። አንድ ጊዜ click አድርጋችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። በጣም እኔ የተመቸኝ website ነው Pinterest። ምናልባት እንደነገርኳችሁ ለ video editor ኦች እና ለ graphics designer ኦች በጣም የሚገርም website ነው። ስለዚህ ስድስተኛው website ወይም ደግሞ ተጨማሪ website Pinterest ይባላል። እናንተ ገብታችሁ ማየት ትችላላችሁ።